ትጋትና አብሮ መስራትን እሴቱ ያደረገው ሲንቄ ባንክ የወጪና ገቢ ንግድ እንቅስቃሴውን የተሳለጠ ለማድረግ ዘመኑ የደረሰበትን የባንክ ቴክኖሎጂ ስራ ላይ አውሎ ከ8 በላይ ከሆኑ አጋር የውጭ ሀገራት ባንኮች ጋር በመስራት ቀልጣፋና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል። አስመጪና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የ SWIFT code ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሃብሺልና ሪያ በኩል የሚላክሎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን። አሁን ደግሞ ወደ ሰዓቱ ስፖርታዊ ዜናዎቻችን አለፍን። ከዜናዎቹ ጋር መሰረት ተስፋ አብሬያችሁ ቆይታ አደርጋለሁ። የስፖርት ዘገባችን የክብር አጋር ሲንቄ ባንክን እጅግ አድርገን እናመሰግናለን። የካፍ ጠቅላላ ጉባኤ በአዲስ አበባ እንደሚደረግ ተገለጸ። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ የስራ አስፈጻሚ ኮሚቴ ባደረገው ስብሰባ የካፍ መደበኛ ጠቅላላ ጉባኤ በኢትዮጵያ መዲና አዲስ አበባ እንዲከናወን ወስኗል። ጉባኤው ቀደም ሲል በዲሞክራቲክ ሪፐብሊክ ኮንጎ ሊከናወን ተወስኖ የነበረ ቢሆንም ሀገሪቱ ማስተናገድ እንደማትችል ማሳወቋን ተከትሎ ሌላ አዘጋጅ ሀገር መመረጡ ተነግሯል። ይህን ተከትሎም የኢትዮጵያ መንግስት ጉባኤውን ለማካሄድ ያቀረበው ጥያቄ በካፍ ተቀባይነት ማግኘቱን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ይህን ተከትሎም የካፍ ጠቅላላ መደበኛ ጉባኤ በጥቅምት ወር በአዲስ አበባ የሚከናወን ይሆናል። አሰልጣኝ ስዩም ከበደ የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን አሰልጣኝ ሆነው በይፋ ተሾሙ። በታንዛኒያ አስተናጋጅነት በሚካሄደው ከ20 ዓመት በታች የአፍሪካ ዋንጫ የሴካፋ ማጣሪያ ውድድር ላይ ለሚሳተፈው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የአሰልጣኝ ቅጥር መፈጸሙን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በዋና አሰልጣኝነትም የቀድሞ የኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝ እንዲሁም በክለብ ደረጃ ቅዱስ ጊዮርጊስን፣ ፋሲል ከነማንና ሲዳማ ቡናን ማሰልጠን የቻሉት አሰልጣኝ ስዩም ከበደ የብሔራዊ ቡድኑ አሰልጣኝ በመሆን ተሹመዋል። በረዳት አሰልጣኝነት ደግሞ አብይ ካሳሁንና አምሳሉ እስመ ለዓለም ብሔራዊ ቡድኑን እንደሚመሩት የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። የሴካፋ ሀገራት የአፍሪካ ዋንጫ የማጣሪያ ውድድር ከመስከረም 26 ጀምሮ በታንዛኒያ ዳሬ ሰላም ይካሄዳል። ለውድድሩ ዝግጅት የተመረጡ ተጫዋቾችም ትላንት በፌዴሬሽኑ ይፋ ሲደረጉ ተጫዋቾቹ ከዛሬ ጀምሮ ልምምዳቸውን እንደሚጀምሩ ፌዴሬሽኑ አስታውቋል። የኢትዮጵያ ከ17 ዓመት በታች የክለቦች ሻምፒዮና በሐዋሳ እየተካሄደ ይገኛል። በውድድሩ በርከት ያሉ ጨዋታዎች ከቀናት በፊት ሲደረጉ ሲዳማ ክልል አርባ ምንጭ ከተማን 3-1 ያሸነፈበት መርሃ ግብር ትላንት የተደረገ ጨዋታ ሆኗል። ተመስገን ሃይማኖት በጨዋታው ለሲዳማ ክልል ሁለት ግቦችን ሲያስቆጥር ቢኒያም ኪዳነ ማርያም በራሱ መረብ ላይ ደግሞ ቀሪዋን ግብ ያከለ ተጫዋች ሆኗል። በሌላ ጨዋታ ወላይታ ዲቻ በሐዋሳ ከተማ 1-0 ሲሸነፍ ናትናኤል ማርቆስ ብቸኛዋን የማሸነፊያ ግብ በጨዋታው ያስቆጠረ ተጫዋች ሆኗል። ባህር ዳር ከተማ ከማዕከላዊ ኢትዮጵያ ክልል ያደረጉት ጨዋታም በባህር ዳር ከተማ 3-1 አሸናፊነት ተጠናቋል። በኢትዮጵያ ከ17 ዓመት በታች የክለቦች ሻምፒዮና ዛሬም ቀጥለው ጨዋታዎች ተከናውነዋል። የ2017 ዓ.ም የኢትዮጵያ ፕሪሚየር ሊግ መስከረም 10 በድሬዳዋ መከናወን ይጀምራል። ለመጀመሪያ ጊዜ ዘንድሮ 19 ቡድኖች የሚሳተፉበት ውድድር በዓመቱ መጨረሻ አምስት ክለቦችን ወደ ከፍተኛ ሊግ ያሰናብታል ተብሏል። አብርሃም ተስፋዬ።
የአገሪቱ ታላቁ የእግር ኳስ ሊግ መስከረም 10 የመተሳሰብ ምልክት በምትደረጓ የበረሃዋ ፈርጥ ከተማ ድሬዳዋ በይፋ ሊጀመር ቀናት ብቻ ቀርተውታል። ከወትሮ በተለየ መልኩ በ19 ቡድኖች መካከል የሚከናወነው የኢትዮጵያ ፕሪሚየር ሊግ በሰሜኑ ጦርነት ምክንያት ከውድድር ርቀው የነበሩትን ሶስቱን ክለቦች መቀለ 70 እንደርታ፣ ስሁል ሽረና ወልዋሎ ዓዲግራት ዩኒቨርሲቲን ዳግም ወደ ውድድር የመለሰው ሲሆን በዓመቱ መጨረሻ ወደ ከፍተኛ ሊጉ የሚወርዱትን ክለቦች ቁጥርም ከ2 ወደ 5 አሳድጎታል። ይህም በዓመቱ አንድ ቡድን ያከናውነው ከነበረው 30 ጨዋታ ቁጥሩ ወደ 36 ከፍ ማለቱም ታውቋል። ክለቦችም ከወራጆቹ አምስት ቡድኖች ተርታ ላለመገኘት እያንዳንዱን ጨዋታ በተጠንቀቅ መወጣት ይጠበቅባቸዋል። በክረምቱ የተጫዋቾች የዝውውር መስኮት በስፋት መሳተፍ የቻሉት ነባሩ የሊጉ ክለቦችና አዲስ አዳጊዎቹ አርባ ምንጭ ከተማና ኢትዮ ኤሌክትሪክ ፈታኝ በሆነው ሊግ ከአንድ ዓመት የተሻገረ እቅድ ይዘው እንደሚቀርቡም ይጠበቃል።
It's the stand-in skipper.
የሊጉን ምርጥ ስብስብ ይዞ የነበረው ፋሲል ከነማ በሂደት ወሳኝ ተጫዋቾቹን መልቀቁን ተከትሎ እንደ አዲስ የተቋቋመ ሲሆን፣ ተስፈኛ ታዳጊዎችና የውጭ ሀገር ዜግነት ያላቸው ተጫዋቾችን አዋቅሮ በተሳተፈበት የአዲስ አበባ ከተማ ዋንጫ ባለድል መሆኑ አርብ ለሚጀምረው የሀገሪቱ ሊግ ብርታትም ይሆነዋል። ለአህጉራዊ ውድድር የኢትዮጵያ እግር ኳስ ፌዴሬሽን ከ20 ዓመት በታች ብሔራዊ ቡድኑን መጥራቱ ግን ታዳጊዎች ላይ ለተመሰረቱ የሊጉ ክለቦች በተወሰነ መንገድ ክፍተትም ይፈጥራል ነው የተባለው። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ላለበት ጨዋታ ሊጉ እስከ መስከረም 23 ድረስ ብቻ የሚደረግ ሲሆን፣ ለሳምንታት እረፍት አድርጎም ዳግም የሚመለስ ይሆናል። ቡድኖቹ 19 መሆናቸውን ተከትሎ በመጀመሪያው ሳምንት የኢትዮጵያ መድን አራፊ ቡድን ሲሆን፣ በካፍ ሻምፒየንስ ሊግ የቅድመ ማጣሪያ ጨዋታ ላይ የሚገኘው የኢትዮጵያ ንግድ ባንክ ከኢትዮጵያ ቡና ጋር ሊያደርገው የነበረው ጨዋታ ወደ ሌላ ጊዜም ተሸጋግሯል። አርብ ዕለት ሁለት ጨዋታዎች ሲደረጉ ከዓመታት በኋላ ወደ ሊጉ የተመለሰው መቀለ 70 እንደርታ በመክፈቻው መርሃ ግብር ከሀዲያ ሆሳዕና ጋር 10 ሰዓት ላይ ይጫወታል። ምሽት 1 ሰዓት ላይ ደግሞ ከአንድ ዓመት ቆይታ በኋላ የከፍተኛ ሊጉ አጠቃላይ አሸናፊ ሆኖ ዳግም የተመለሰው አርባ ምንጭ ከተማ ከባለሜዳው ቡድን ድሬዳዋ ከተማ ጋር የሚገናኝበት መርሃ ግብር ትኩረትንም ስቧል። ቅዳሜ ዕለት ወልቂጤ ከተማ ከመቻል እንዲሁም ወልዋሎ አዲግራት ዩኒቨርሲቲ ከባህር ዳር ከተማ፣ እሁድ ኢትዮ ኤሌክትሪክ ከወላይታ ዲቻ ሲጫወቱ በሳምንቱ ተጠባቂ የነበረው መርሃ ግብር ምሽት 1 ሰዓት ቅዱስ ጊዮርጊስና ፋሲል ከነማ ይገናኙበታል። በቀድሞ የአቅም ልኬታቸው የማይገኙት ሁለቱ ቡድኖች ከጥሞና ጊዜያቸው መልስ በፕሪሚየር ሊጉ የመክፈቻ ሳምንት ጨዋታ የሚገናኙበት መርሃ ግብር የአቅም ደረጃቸውን የሚፈትሹበትም ይሆናል። የመጀመሪያ ሳምንት የማሳረጊያ ሁለት ጨዋታዎች ሰኞ ዕለት ሲደረጉ አዳማ ከስሁል ሽረ እንዲሁም ሲዳማ ቡና ከሐዋሳ ከተማ ይጫወታሉ። በሮዶዋ ደርቢ ለመጀመሪያ ጊዜ በሊጉ የመጀመሪያ ሳምንት የተገናኙት የአንድ ከተማ ክለቦቹ ሲዳማ ቡናና ሐዋሳ ከተማ ሳምንቱን ያሳርጉታል። ኢትዮጵያ ንግድ ባንክ የሊጉን አሸናፊነት ለማስቀጠል፣ በአንድ ነጥብ ተበልጦ ዋንጫውን ያጣው መቻል በዚህኛው ዓመት የነበሩበትን ክፍተቶች በተሻለ አርሞ የሚመለስበት፣ የሊጉ ታላቁ ባለድል ክለብ ቅዱስ ጊዮርጊስ ወደ ታላቅነቱ የሚመለስበት፣ የበርካታ ደጋፊዎች ባለቤቱ ኢትዮጵያ ቡና ከነባር ተጫዋቾቹ ክለቡን መልቀቅ በኋላ በአዳዲስ ፊቶች ያለበትን የአቅም ልኬት የሚያሳይበትና የኢትዮጵያ ፕሪሚየር ሊግን ዋንጫ ከዚህ በፊት ያሸነፉት ፋሲል ከነማ፣ ሐዋሳ ከተማና መቀለ 70 እንደርታ ታሪካቸውን በተሻለ ለማደስ የሚጥሩበት የውድድር ዓመት ይሆናል ተብሎ ይጠበቃል።